ብዙዎቻችን መንፈሳዊ መጽሐፍትን ማንበብ እንሻለን፣ ግን ልምዱና ትዕግስቱ የለንም። ከየት መጀመር እንዳለብንም ላናውቅ እንችላለን። በዛሬው የመንፈሳዊ መጽሐፍት ዳሰሳችን ጀማሪ ለሆናችሁና ከየት መጀመር እንዳለባችሁ ግራ ለገባችሁ እህት ወንድሞቼ መፍትሄ የሚሆን መጽሐፍ ይዤላችሁ መጥቻለሁ። ከዚህ መጽሐፍ በኋላም ረዘም ያሉ መጽሐፍትን የማንበብ ፍቅሩና ልምዱ እንደሚያድርባችሁ በፍጹም አልጠራጠርም። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። ሁሌም አብራችሁኝ የሆናችሁ ቤተሰቦቼ like በማድረግ መጀመርና በዚህ ቪዲዮ ይጠቀማሉ ብላችሁ ለምታስቧቸው ወዳጆቻችሁ share ማድረግ አትርሱ። ለሀቲዩብ አዲስ የሆናችሁ ደግሞ subscribe በማድረግ የዚህ መንፈሳዊ ቻናል ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። ዛሬ ይዤላችሁ የመጣሁት መጽሐፍ አምስቱ የንስሐ መንገዶችና ሌሎችም የሚለውን የቅዱስ ዮሐንስ አፈወርቅን መጽሐፍ ሲሆን ከቅዱስ ዮሐንስ አፈወርቅ ድርሳናት የተውጣጡ ከ100 በላይ የሚሆኑ አጫጭር ትምህርቶችን፣ ምክሮችንና ተግሳጾችን የያዘ እጅግ ድንቅ መጽሐፍ ነው። ይህን መጽሐፍ የተረጎመው ገብረ እግዚአብሔር ኪደ ሲሆን መጽሐፉ ረዘም ያሉ መጽሐፍትን ለማንበብ ጊዜና ትዕግስቱ ለሌላቸው ሰዎች መፍትሄ እንደሆነና በዚህ ተነስተው ዘለግ ያለ መጽሐፍትን ለማንበብ እንዲችሉ እንደሚያበረታታቸው በመጽሐፉ መግቢያ ላይ ገልጾልናል። ልክ እንደ ከዚህ ቀደሙ ወደ መጽሐፉ ከመግባታችን በፊት ስለ ጸሐፊው ስለ ቅዱስ ዮሐንስ አፈወርቅ ጥቂት ነገር ልበላችሁ። በአንጾኪያ ከተማ ተወልዶ ያለ አባት ያደገው ቅዱስ ዮሐንስ በእናቱ ብርቱ ጥረት ከእርሷ የመንፈሳዊነት መርሆችን፣ ግብረ ገብነትን የተማረ ሲሆን ከግሪክ ጥንታዊ ትምህርት ቤቶች ደግሞ የንግግር ክህሎትንና ፍልስፍናን ተምሮ በጥብቅና ሙያ ደግሞ ሕዝቡን ቢያገለግልም ነፍሱ ወደ ምንኩስና በማድላቷ በጓደኛው በቅዱስ ባስሊዮስ እገዛ በልጅነቱ ወደ ምንኩስና ሕይወት ገባ። ገና በለጋ ዕድሜው ማለትም ዲያቆን እያለ እጅግ በጣም ብዙ ድርሳናትን የደረሰ እንዲሁም መጽሐፍተ ብሉያትንና አዲሳትን የተረጎመው ቅዱስ ዮሐንስ አፈወርቅ የቁስጥንጥንያ ሊቀ ጳጳስ ሆኖ ከተሾመም በኋላ ከፊት ይልቅ በቅድስናና በአስተምህሮ በመትጋት ብዙዎችን ያስተምር የነበረ እጅግ በጣም ታላቅ አባት ነው። በመጨረሻም አውዶክሲያ የምትባል አንዲት ንግስት የአንዲት መበለትን ቦታ በግፍ በመውሰዷ ምክንያት ንግስት መሆኗን ሳይፈራ በመቃወሙና በማውገዙ እንዲሰደድ አድርጋው እረፍቱም በዚያው በስደት ወቅት እንደነበረ መጽሐፍት ይናገራሉ። ቅዱስ ዮሐንስ አፈወርቅ አንደበተ ርቱዕ በመሆኑ፣ በተግሳጾቹ፣ በንጽህናው፣ በፍርድ አሰጣጡና በድሆች አባትነቱ እጅጉን የተመሰከረለት የቤተ ክርስቲያን መዓዛ የዓለም ሁሉ መምህር ነው። በረከቱ በሁላችንም ትደርብን። እንግዲህ ስለ ቅዱስ ዮሐንስ አፈወርቅ ከብዙ በጥቂቱ ይሄን ያህል ካልኳችሁ፣ አሁን ደግሞ ወደ መጽሐፉ እንግባ። ይህ መጽሐፍ እኔ በግሌ ባነበው የማይሰለቸኝ፣ ሁሌም እንደ አዲስ የሚያስተምረኝ፣ መጽናናት መበርታት ስፈልግ ሁሌ ገልጬ የማነበው፣ ለብዙ ሰዎችም recommend ማድረገው መጽሐፍ ነው። ቅድም እንዳነሳነው ውስጡ ከ100 በላይ የሚጠጉ አጫጭር ትምህርቶች ቢኖሩትም ዛሬ ለዚህ ቪዲዮ እንዲሆንና እናንተም እንድታነቡ እንዲያነሳሳችሁ ጥቂቶቹን የማነብላችሁና ባነበብኩላችሁም ርዕሶች ላይ ትንሽ የምንወያይባቸው ይሆናል። በነገራችን ላይ የዚህን መጽሐፍ ኦዲዮ ማግኘት ከፈለጋችሁ የትም ሳትሄዱ እዚሁ ሀቲዩብ ላይ ማግኘት ትችላላችሁ። ቅዱስ ዮሐንስ አፈወርቅ ቅድም እንደተነጋገርነው በጣም ወደ ልብ ጠልቀው በሚገቡ ትምህርቶቹ ይታወቃል እና ይህ መጽሐፍም ይሄ ማንነቱን ከሚያሳዩ መጽሐፎች ውስጥ አንዱ ነው። ሁሉንም ነገር ከምስጋና መጀመር ጥሩ አይደለ? ስለሆነም አንደኛውን ስለ ምስጋና የተጻፈውን ጽሑፍ ላንብብላችሁ። ወዳጄ ሆይ፣ በጎ ነገር አግኝተህ እንደሆነ እግዚአብሔርን አመስግን፣ ያም በጎ ነገር ካንተ ጋር ጸንቶ ይኖራል። በጎ ያልሆነ ነገር ደርሶብህም እንደሆነ አመስግን፣ ያ በጎ ያልሆነ ነገር ወደ በጎ ይቀየራልና። እቺ ጽሑፍ በጣም ትንሽ ትመስላለች፣ ግን ስለ ምስጋና ያለንን ነገር በሙሉ የምትቀይር ጽሑፍ ናት። ያው ከምስጋና ጋር ተያይዞ እጅግ በጣም ብዙ ትምህርቶችን ወስደናል፣ ተምረናል። እቺ ንባብ ግን ሁሉንም ትምህርት አጠቃላይ የያዘች ናት። ነገር ሁሉ ለበጎ ነው የሚባልበትም አንዱ ምክንያት ይሄ ነው። ምክንያቱም መጥፎ ነገር ሲገጥመን ተመስገን ካልን ያ ነገር ወደ መልካም እንደሚቀየር እኛ አናውቀው። በእርግጠኝነት ምስጋና ግን ጥሩ ያልሆነውን ነገር ወደ ጥሩ ይቀይራል። ስለዚህ ሁልጊዜም እናመስግን። ሌላኛው ምዕራፍ እንዲህ ይላል። ወደ ጨዋታ ሜዳ የሚገቡ ደጋፊዎችና አሰልጣኝ። በዚህ ዓለም ሕግ ሁለት ተወዳዳሪ አካላት ለምሳሌ የእግር ኳስ ተጫዋቾች በስታዲየም ውስጥ ለመገናኘት ቀጠሮ ቢይዙ የየራሳቸው ደጋፊዎች አሏቸው። ደጋፊዎቻቸው አብረው እየዘፈኑና እየፎከሩ ተወዳዳሪዎቹን እያበረቱና እያሞገሱ ተጋጣሚውንም እየተቃወሙ ወደ ስቴዲየሙ ይገባሉ። ስታዲየሙ ውስጥ ሲገቡና ውድድሩ ሲጀመርም እስከ ውድድሩ ፍጻሜ ይህንን ያደርጋሉ።
ደጋፊዎቹ ይህን ቢያደርጉ ቅሉ ወደ ውድድር ሜዳው ወርደው ግን የተወዳዳሪዎቹን እግር ወይም እጅ ይዘው ማገዝ አይችሉም። የተቃራኒውን ቡድን እግር ማደናቀፍና ወደ ኋላ መጎተት አይችሉም፣ አይፈቅድላቸውም። ደጋፊው እንዲህ ማድረግስ ይቅርና በእንደዚህ አይነት ስልት ተጫወቱ ማለትም አይችልም። በእንደዚህ አይነት ስልት ተጫወቱ ማለት የሚችለው አሰልጣኙ ራሱ ከጨዋታው ሜዳ ውጭና በተሰጠው ቦታ ሆኖ ይህንን ማለት ቢችልም ቅሉ ወደ ሜዳው ገብቶ ማገዝ አይችልም። በእኛ በክርስቲያኖች ዘንድ ግን እንደዚህ አይደለም። እኛ በዚህ ዓለም ከአጋንንትና ከጭፍሮቹ ጋር በምንጋደልበት ጊዜ እኛን የሚረዱን አባቶቻችንና እናቶቻችን እንደዚሁም ቅዱሳን መላእክት አሉን። እነዚህ ቅዱሳን ረዳቶቻችን ግን ከሩቅ ሆነው ቆመው የሚያዩን ሳይሆኑ ወደ ውጊያው ስፍራ ወደ ሜዳው አብረውን የሚገቡ ናቸው። በአጠገባችን ሆነው ተጋጣሚያችንን ድል እንድናደርግ የሚያግዙን ናቸው። እነዚህ ረዳቶቻችንና ደጋፊዎቻችን ብቻ ሳይሆኑ ዋናው አሰልጣኝም እግዚአብሔርም ተጋጣሚያችንን በምን ዘዴ ድል መንሳት እንዳለብን ይነግረን ዘንድ በውጊያ ስፍራው ዘወትር አብሮን ይሆናል። እንኪያስ ይህን ተገንዝበን ድል እናደርግ ዘንድ እንበርታ። ይህን መስማት በጣም ደስ የሚል ነገር ነው። ምክንያቱም ብዙ ጊዜ ብቸኝነት ይሰማናል። በተለይ በሰይጣን ፈተና፣ በራሳችንም በዓለምም በብዙ ነገር ስንፈተን ብቻችንን የሆንን ይመስለናል እና ግን እኛን የሚጠብቁን ቅዱሳን መላእክት፣ ሰማዕታት፣ እግዚአብሔርም ራሱ ጭምር ዳር ላይ ቆሞ የሚያዩን አይደለም፣ ብቻችንን የሚተውን አይደለም። ይልቁንም ወደ ውጊያው ስፍራ መጥተው የሚያግዙን የሚያበረቱን ናቸው እንጂ። ስለዚህ በፍጹም መፍራትም ሆነ መደንገጥ የለብንም ብቻችንን ስላልሆንን። ሌላኛው ጽሑፍ ስለ እውነተኛ ክርስቲያን መገለጫዎች ያነሳል። ይሄ ሁላችንም ልናውቀው የሚገባና ራሳችንንም እንድንፈትሽ የሚያደርገን ነገር ነው። ምን ይላል ጽሑፉ? የእውነተኛ ክርስቲያን መገለጫው ምንድን ነው? ፀሐይ ብርሃን ካልሰጠች ፀሐይ አትባልም። ብርሃን አለመስጠት ተፈጥሮ አይደለምና። እንስሳት ካልተነፈሱ እንስሳት አይባሉም፣ መተንፈስ ተፈጥሯቸው ነውና። አሳ ከውሃ ከወጣ ሕይወት ያለው አሳ መሆኑ ይቀርና ይሞታል። አንድ ክርስቲያንም እውነተኛ ክርስቲያን የሚባለው አንደኛ ሲጸልይ ነው። ክርስቲያን ማለት በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስም መንፈሳዊ መባል ነውና። ልጅ ከሆኑ ደግሞ አባትን ማናገር ክርስቲያናዊ ተፈጥሮ ነውና። ሁለተኛ ሲያመሰግን ነው። ክርስቲያን ማለት እግዚአብሔር ፈጣሪ ዓለማት ነው ብሎ ማመን ነውና። ስለዚህ ለአንድ ክርስቲያን የሰማይንና የምድርን ውበት እየተመለከተ እግዚአብሔርን ማመስገኑ ክርስቲያናዊ ተፈጥሮ ነው። ሶስተኛ ሲመጸውት ነው። ክርስቲያን ማለት ሀብት ሁሉ ከእግዚአብሔር እንደሆነ መመስከር ነውና። ስለዚህ ራስን እንደ መልእክተኛ አድርጎ በመቁጠር ያለውን ለሌላው ማካፈል ክርስቲያናዊ ተፈጥሮ ነውና። አራተኛ ቅዱሳን መጽሐፍትን ሲያነብ ነው። ክርስቲያን ማለት በመንፈስ ቅዱስ ሀብት ደስ የሚሰኝ ነውና። ይህን ለማድረግ ደግሞ መንፈስ ቅዱስ በቅዱሳት መጽሐፍት በኩል ሲናገር መስማት ለአንድ ክርስቲያን ክርስቲያናዊ ተፈጥሮ ነውና። እንግዲህ ክርስቲያን የተባለን ሁላችን እነዚህ አራት ነገሮች የኛ መገለጫዎች ናቸው። ፀሐይ ብርሃኗን ካልሰጠች ፀሐይ እንደማትባል ሁሉ እኛም እነዚህ አራት ነገሮችን ካላደረግን ክርስቲያን አንባልም። ከዚህ በፊት ጸሎት ሕይወት እንደሆነ ተነጋግረናል። ማመስገንም እንዲሁ። ምጽዋት ደግሞ አምላካችን እግዚአብሔርን የምንመስልበትና በጣም በቀላሉ መንግስተ ሰማያትን የምንወርስባት ቁልፍ ናት። ቅዱሳት መጽሐፍትን ማንበብ ደግሞ የጥበብ ሁሉ ምንጭ ነው። ስለዚህ እነዚህ ነገሮች የኛ መገለጫዎች ናቸውና ሁልጊዜም ልንተገብራቸው ይገባናል። ሌላኛው ክፍል የራሱ የመጽሐፉ ርዕስ ሲሆን ይህም አምስቱ የንስሐ መንገዶች ይሰኛል። ቅዱስ ዮሐንስ አፈወርቅ በመጽሐፉ እንዲህ ይላል። አምስት የንስሐ መንገዶች አሉ። የተለያዩ ቢሆኑም ቅሉ ሁሉም የሚያደርሱት ግን መንግስተ ሰማያት ላይ ነው። እነሱስ ምን ምን ናቸው ያልከኝ እንደሆነ እንዲህ ብዬ እመልስልሃለሁ። የመጀመሪያው መንገድ የራስ ኃጢአትን ማመን መጥላትና ማውገዝ ነው። ይኸውም ልዑለ ቃል ኢሳይያስ እንድትጸድቅ መጀመሪያ ኃጢአትን ተናገር እንዳለው፣ ክቡር ዳዊትም በደሌን አልሸፈንኩም ለእግዚአብሔር መተላለፌን እነግራለሁ አልኩ፣ አንተም የልቤን ኃጢአት ተውክልኝ ብሎ እንደተናገረው ነው። ስለዚህ አንተም ስለሰራኸው ኃጢአት ራስህን ውቀሰው። በዚህ እግዚአብሔር ይቅር እንዲልህ ታደርገዋለህና። ይህ ብቻ ሳይሆን ስለ ኃጢአቱ ራሱን የሚወቅስና ኃጢአቱን የሚኮንን ሰው በተመሳሳይ ኃጢአት በቀላሉ አይወድቅምና። ስለዚህ በጌታ የፍርድ ዙፋን ፊት የሚወቅስህ እንዳይኖር ዛሬ እውነተኛ ወቃሽ የሆነውን ሕሊናህን አንቅተህ በራስህ ላይ ወቃሽና ከሳሽ አድርገህ ሹመው። ይህ አንዱና ደገኛው የንስሐ መንገድ ነውና። ሁለተኛው የንስሐ መንገድ ደግሞ የወገኖቻችንን በደል ይቅር ማለትና በበደሉ ላይ ቅሬታና ቂም አለመያዝ ነው። እንዲህ ስናደርግ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተንም ደግሞ ይቅር ይላችኋል እንዲል እኛ በጌታችን ላይ ያደረግነውን በደል ይቅር እንባላለንና። ሶስተኛውን የንስሐ መንገድ ማወቅ ትፈልጋለህን? መንበረ ጸባኦት የሚደርስ በትጋትና በጥልቅ ስሜት የሚደረግ ከልብ የመነጨ ጸሎት ነው። ጨካኙ ዳኛ እንዲፈርድላት ያደረገችው ያቺ መበለት እንዴት እንዲፈርድላት እንዳረገችው አታይምን? አንተ ግን ሩሩህና መሐሪ የሆነ ጌታ ነው ያለህ። እርሷ በጠላቶቿ ላይ እንዲፈርድላት ነው የጠየቀችው። አንተ ግን የምትለምነው ስለ ራስህ ድህነት ነው። አሁንም ሌላ መንገድ ከፈለግህ አራተኛ መንገድ አለ። እርሱም ምጽዋት ነው። ይህም እጅግ በጣም ታላቅ የሆነ ኃጢአትን የማስተሰረይ ኃይል አለውና። ናቡከደነጾር ኃጢአትን ንቅስ ጥቅስ አድርጎ ወደ ክህደት አይነት ሁሉ በገባ ጊዜ እንዲህ ተብሏልና፣ ንጉሥ ሆይ ምክሬ ደስ ያሰኘ፣ ኃጢአትህንም በጽድቅ በደልህን ለድሆች በመመጽወት አስቀር። ይህን ቸርነትና ሰውን መውደድስ ምን ይተካከለዋል? እንዴት ያልከኝ እንደሆነም ስፍር ቁጥር የሌለውን ኃጢአት ከሰራ በኋላ ከዚያ ሁሉ በደል በኋላ እንደ እርሱ ለሆኑ ሰዎች ርኅራሄን ቢያደርግ ከተገዳደረውና ከተጣላው አምላክ ጋር መታረቅ እንዲችል ቃል ገብቶለታልና። እንዲሁም አምስተኛ ትህትናና ራስን ማዋረድ ኃጢአትን ያደክማል። ይህንንም ቀራጩ ያረጋግጥልናል። ዓይኖቹን ወደ ሰማይ ማንሳት እንኳን እስኪፈራ ደርሶ በታላቅ ትህትና ራሱን ባዋረደ ጊዜ ጻድቅ ሆኖ ሄደ ተብሏልና። ስለዚህ ምንም ምግባር ቢኖርህም እንኳን በደልህን ከመናገር በቀር በጎ ምግባርህን አታስበው። ያን ጊዜ እግዚአብሔር የበደል ሸክምህን ያራግፍልሃል። ስለዚህ እነዚህን መንገዶች ተመላለስባቸው እንጂ ሰነፍ አትሁን። እንግዲህ ቅዱስ ዮሐንስ አፈወርቅ ያስቀመጣቸው እነዚህ አምስቱ የንስሐ መንገዶች ቀስ በቀስ በሕይወታችን በመተግበር ንስሐን የምንለማመድባቸው መንገዶች ናቸው። ሌላኛው እጅግ በጣም የምወዳት ጽሑፍ አለች። ተአምራት ማድረግ ትፈልጋለህን? ይላል። እንኪያስ በዘፈን የደነቆረን ጆሮ መዝሙር እንዲሰማ አድርገው። ሴትን በመመኘት የታወረው ዓይን ፈጣሪውን እንዲያይ አድርገው። በስርቆት የሰለለውን እጅ በምጽዋት እንዲዘረጋ አድርገው። ወደ ኃጢአት ቤት በመሄድ ሽባ የሆነውን እግር ወደ እግዚአብሔር ቤት እንዲሮጥ አድርገው። ሐሜትን በማውራት ዲዳ የሆነውን ከንፈር መልካም ንግግርን እንዲናገር አድርገው። ከተአምራት ሁሉ የበለጠ ተአምራት ይህ ነውና። ተአምር ማድረግ ለኛ ሩቅ ነው አይደለ? ግን ለካ በቀላሉ እንደዚህ ተአምር ማድረግ ይቻላል። ለዛ ነው የቅዱስ ዮሐንስ አፈወርቅ ትምህርቶች በጣም ልብ ድረስ ዘልቀው ይገባሉ የሚባሉት እና እነዚህ በቀላሉ ልናደርጋቸው የምንችላቸው ግን ተአምር ከማድረግ የማይተናነሱ እጅግ በጣም ድንቅ ነገሮች ናቸው። እያደረግናቸውም ሊሆን ይችላል፣ ግን በደንብ ትኩረት እንድንሰጥባቸውና ልማዶቻችን እንድናረጋቸው ያስፈልጋል። ቅዱስ ዮሐንስ አፈወርቅ በፍጹም መርሳት የሌለብንን አንድ ነገር እንዲህ ብሎ ያስታውሰናል። አትርሳ፣ አንድ ሰው ወደ ቤተ መንግስት አንዲት ሴተኛ አዳሪን ይዞ መጥቶ በንጉሱ ፊት ሩካቤ ቢፈጽም ወይም ቢሰክር ወይም ይህን የመሰለ ሌላ ተግባር ቢፈጽም የቅጣት ቅጣት ይደርስበታል። አሁን ራሳችንን ጥያቄ እንጠይቅ። እግዚአብሔር የሰማይም የምድርም ንጉሥ ነው ወይስ አይደለም? ነው። የምናደርገውን ማንኛውንም ድርጊት ይመለከታል ወይስ አይመለከትም? እረ ይመለከታል። ታዲያ በምድራዊ ንጉሥ ፊት ከላይ የጠቀስናቸውን ነውሮች ደፍሮ የፈጸመ ሰው ጽኑ ቅጣት የሚቀጣ ከሆነ እንዲህ ያሉ ተግባራትን በእግዚአብሔር ፊት ለማከናወን የምንደፍረው ለምንድን ነው? ምድራዊ ንጉሥ ቢቀጣ ምድራዊ ቅጣትን ነው። ሰማያዊ ንጉሥ ቢቀጣ ግን ሰማያዊ ቅጣት እንደሆነ አናውቅምን? ሰው ሆይ እያንዳንዷ ድርጊትህን የሚመለከት የሰማይም የምድርም ንጉሥ እንዳለ በፍጹም አትርሳ። የመርሳት በሽታ almost የሁላችንም ነው ማለት ይቻላል። ሰውን የምንፈራውን ያህል፣ በዙሪያችን ያሉትን ሰዎች የምንፈራውን ያህል እግዚአብሔርን አናስበውምም አንፈራውምም። ግን ሁሌም ይሄ ነገር አይምሯችን ውስጥ ቢቀረጽ፣ የምርም እግዚአብሔር እያየን እንደሆነ ብናስብ፣ ሁሌም በፊቱ የቆምን እንደሆነ ብናስብ በእርግጠኝነት በጣም ከብዙ ኃጢአቶች እንቆጠብ ነበር። ስለዚህ ሁልጊዜም ቅዱስ ዮሐንስ አፈወርቅ ይህንን እንዳንረሳ ያስታውሰናል። ይሄኛው ጽሑፍ ደግሞ ጥያቄ ነው። ኃጢአተኛ ነህን? ወዳጄ ሆይ፣ ኃጢአተኛ ከሆንህ በደልህን ትናዘዝ ዘንድ ወደ ቤተ ክርስቲያን ና። ጻድቅም ከሆንህ ከጽድቅህ ጎዳና እንዳትወድቅ ወደ ቤተ ክርስቲያን ና። ቤተ ክርስቲያን የኃጥኡም የጻድቁም ወደብ ናትና። ኃጢአተኛ ነህን? ተስፋ አትቁረጥ። ወደ ቤተ ክርስቲያን መጥተህም ንስሐ ግባ። ኃጢአት ሰርተሃልን? እንግዲያውስ እግዚአብሔርን በድያለሁ በለው። እስኪ ንገረኝ፣ በድያለሁ ብሎ ለመናዘዝ ምን ውጣ ውረድ፣ ምን አይነት የህይወት መርህ፣ ምንስ መከራ አለው? በድያለሁ ብሎ አንዲት ቃል ለመናገር ክብደቱ ምኑ ላይ ነው? ምናልባት ኃጢአት ሰርተህ ሳለ በደለኛ አይደለውም የምትል ከሆነ ዲያብሎስም አንተን አይወቅስህም። በድያለሁ ብለህ ንስሐ የምትገባ ከሆነ ግን ይህን ዲያብሎስ ሊወቅስህ እንደሚችል አስቀድመህ አስብ። ስለዚህ ክብርህን እንዳይወስድብህ ለምን አትከለክለውም? ለቅጽበት ያህልስ እንኳን የማይተኛ ከሳሽ እንዳለህ አውቀህ ለምን በደልህን ተናዘህ አታስወግዳትም? ኃጢአት ሰርተሃልን? እንግዲያውስ ወደ ቤተ ክርስቲያን መጥተህ እግዚአብሔርን በድያለሁ ብለህ ንገረው። እኔ ከዚህ ውጪ ካንተ የምፈልገው ሌላ ምንም ነገር የለኝም። መጽሐፍ ቅዱስም ትከብር ዘንድ አንተ አስቀድመህ ኃጢአትህን ተናገር ይላል። ስለዚህ ኃጢአትን ታስወግዳት ዘንድ ተናዘዛት። ይህን ለማድረግ ውጣ ውረድ የለውም። አንደበተ ርቱዕ መሆንን አይጠይቅም። ገንዘብ መክፈል አያስፈልግም። ወይም እነዚህን የመሰሉ ሌሎች ነገሮች አያስፈልጉህም። አንዲት ቃል ተናገር፣ በድያለሁ ብለህ ተናዘዛት። ይሄ ጽሑፍ በጉልህ የንስሐን ጥቅም የሚያሳየን እንደሆነ አስባለሁ እና ኃጢአትን መናዘዝ የሚሰጠውን relief፣ የሚሰጠውን ሰላም ከዚህ በፊት ስለ ንስሐ በሰራሁላችሁ ቪዲዮ ላይ በስፋት አውርተን ነበር። የቀመሰው ነው የሚያውቀው። ንስሐ የገባ ሰው፣ ኃጢአቱን ያራገፈ፣ የተናዘዛት ሰው ነው የንስሐን ጥቅም የሚያውቀው እና ሳናውቀው በፊት ልንፈራ ወይም ልንደነግጥ እንችላለን። አንዴ ከቀመስነው በኋላ ግን እመኑኝ ማንም ሰው ሳይለን እንደውም ለመግባት ነው ይበልጥ እየጓጓን የምንመጣው እና አንዷን step ብቻ ማለፍ፣ አንድ ጊዜ ልማድ ማድረግ፣ ከዛ በኋላ የማንንም እርዳታና ጥየቃ አንፈልግም። እግዚአብሔር ደግሞ የእኛን የኃጢአት ሸክም የሚጸየፍ ወይ በዝቷል የሚል አምላክ አይደለም፣ ሁሌም ይቅር ለማለት የተዘጋጀ አምላክ እንጂ። ስለዚህ ይህንን እድል እንድንጠቀምበት ነው ቅዱስ ዮሐንስ አፈወርቅ በዚህ ጽሑፉ የነገረን ማለት ነው። በመጨረሻም እንድናየው የምፈልገው አንድ ጽሑፍ አለ። ይህም የአብዛኞቻችን ጥያቄ ይመስለኛል። ምክንያቱም ጸሎት እንጸልያለን፣ መልስ ካልተሰጠን ያው ብዙ ነገር እንላለን አይደለ? በዚህ ጉዳይ ላይ ቅዱስ ዮሐንስ አፈወርቅ የሚለን ነገር አለው። ወደ እግዚአብሔር ጸልየን ባንሰማስ? ክቡር ዳዊት ሲናገር እግዚአብሔር ወደ እርሱ በተጣራሁ ጊዜ ይሰማኛል ብሏል። በዚህ መነሻነትም ታዲያ ብዙ ሰዎች ጸሎታቸው የማይሰማው ለምንድን ነው ብሎ የሚጠይቅ ሰው ሊኖር ይችላል። እኔም እንዲህ ብዬ እመልስለታለሁ። እነዚህ ሰዎች የማይጠቅማቸውን ጸሎት ስለሚጸልዩ ነው። አዎ፣ በዚህ ጊዜ ጸሎታቸው ባይሰማ ለእነርሱ በጎ ነው። እግዚአብሔር የማይረባንን ነገር በለመንነው ጊዜ ልመናችንን የሚሰማ ቢሆን ኖሮ ጸሎታችን በመሰማቱ ብቻ ደስ ባልተሰኘን ነበርና። ስለዚህ እግዚአብሔርን ተጣርተን ባልተሰማን ጊዜ እናመስግነው። የማይረባንን ነገር ለምነነው ጸሎታችንን ከሚሰማን ባይሰማን ይሻላልና። አንዳንድ ጊዜም ጸሎታችን በግዴለሽነት የሚቀርብ ከሆነ እግዚአብሔር መልሱን ያዘገይብናል። ለምን? ከልብ የመነጨ ጸሎት እስክናደርስ ድረስ። ይህ በራሱ ለእኛ የሚሰጠው በቁኤት ቀላል አይደለምና። መጽሐፍ እንዳለ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ ከእናንተ በላይ የስጦታን ምንነት፣ መቼ መስጠት እንደሚገባ፣ ምን መስጠትም እንዳለበት የሚያውቅ እግዚአብሔርም መስጠት ያውቅበታል። ለዚህ ነው ብፁዕ ጳውሎስ የማይረባውን ነገር ለምኖ እግዚአብሔር ጸሎቱን ያልሰማው። ለዚህም ነው የተወደደ ሙሴ ፊትህን አሳየኝ ብሎ በለመነው ጊዜ ልመናውን ያልተቀበለው። ስለዚህ እኛም ጸሎታችን ባይሰማ እንኳን እግዚአብሔርን እናመስግን እንጂ ተስፋ አንቁረጥ። ልል ዘሊል ሆነን ጸልየን ከሆነም ልል ዘሊልነታችንን አስወግደን እንጸልይ እንጂ ድኩማን አንሁን። እንደዚህ አድርገን ጸልየን ሳለ ጸሎታችን ባይሰማ ግን አምላክ የሚያደርገው ሁሉ ለጥቅማችን ነውና በፍጹም አንዘን። ይሄ ጽሑፍ ብዙ ጥያቄዎቻችንን እንደሚመልስልን ተስፋ አደርጋለሁ። ብዙዎቻችን ጸሎታችን አሁኑኑ ጸልየን እንዲፈጸም የምንፈልግ፣ እግዚአብሔር ካልሰማን ደግሞ የምናጉረመርም ነን እና ለምን እንዲህ ሊሆን እንደሚችል ዮሐንስ በዚህ ጽሑፉ በግልጽ አስቀምጦልናል። ስለዚህ ጸሎታችን ላይሰማባቸው የሚችልባቸው ምክንያቶች ወይ ካልጠቀመን ነው፣ ወይ ደግሞ ምናልባት ከልብ የመነጨ ጸሎት ስላላቀረብን ነው፣ ወይም ደግሞ አንዳንድ ያለ አይደል የሆነ ነገር ብቻ ፈልገን ነው እየጠየቅን ያለ ነው፣ ወይስ የምርም የእግዚአብሔርን ፍቅር ፈልገን እና እግዚአብሔር አንዳንዴ የሚከለክለንም ከምንፈልገው ነገር ይልቅ የእሱ ፍቅር እንዲያድርብን ስለሚፈልግ ነው። ምክንያቱም እሱን ካገኘ ነው የእሱን ፍቅር ካገኘን ሌላው የሚከተል ነገር ስለሆነ ማለት ነው። እንግዲህ ከ100 በላይ ከሚሆኑት ጽሁፎች መካከል ጥቂቶቹን ለመዳሰስ ሞክረናል። እነዚህ እንደዚህ ደስ የሚያሰኙ ከሆኑ ሌሎቹ ደግሞ ምን ሊሆኑ እንደሚችሉ መገመት ቀላል ነው አይደል? ስለዚህ ሁላችሁም እንደምታነቡት ተስፋ አደርጋለሁ። በእርግጠኝነት ትወዱታላችሁ። ምክንያቱም አጫጭርም ስለሆኑ ሌላ መጽሐፍም ለማንበብ በጣም ይጋብዟችኋል። በባለፈው ቪዲዮ በኢንቦክስም በኮመንትም በምን መጽሐፍ እንጀምር ላላችሁኝ ሁሉ በዚህ መጽሐፍ እንድትጀምሩት እኔ እመክራለሁ። ያነበባችሁት እህት ወንድሞቻችን ካላችሁ ደግሞ ያገኛችሁበትን ጥቅም comment አድርጉልን። ከዚህ በፊት ከጠቆማችሁኝ መጽሐፍት ውጪ ደግሞ ሌሎች እንድናያቸው የምትፈልጓቸው መጽሐፍቶች ካሉ አሁንም comment ኡ ለእናንተ ክፍት ነው። እግዚአብሔር ቢፈቅድ በሚቀጥለው ሳምንት ደግሞ በሌላ መጽሐፍ እንገናኛለን። እስከዚያው ድረስ ሰላም ሁኑልኝ። ሁልጊዜም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና መንፈሳዊ ጥበብን ከመንፈሳዊ መጽሐፍት እየገበየን ሁልጊዜም የምንናፍቃትን መንግስቱን ለማውረስ ኑ በመንፈሳዊ ሕይወታችን አብረን እንደግ።